የኢትዮጵያ ጤና ሚኒስትር ዶክተር ሊያ ታደሰ እንዳሉት የነጻ ሕክምና አገልግሎት የሚሰጠው ከነሐሴ 16 እስከ ነሐሴ 21 2014 ዓ.ም ነው። ለአቅመ ደካማዎች፣ መክፈል ለማይችሉና በጎዳና ላይ ለሚኖሩ ዜጎች ነጻ የምርመራና የሕክምና አገልግሎት ለመስጠት ዝግጅት ተጠናቋል ነው ያሉት። በበጎ ፍቃድ አገልግሎቱ በዘመቻ መልክ 100,000 ዜጎችን ለመድረስ መታቀዱንም ተናግረዋል።
ጤና በመሰረቱ ራሱ ሰብአዊ አገልግሎት እንደሆነ ይታወቃል። ነገር ግን ለየት ባለ መልኩ በዚህ ሰዓት በዘመቻ ተደራሽ ለማድረግ በተለይ ደግሞ የመክፈል አቅም የሌላቸው አቅመ ደካሞችን እንደዚሁም በጎዳና ላይ የሚገኙ ወገኖቻችንን ተጋላጭ የሆኑ ህብረተሰብ ክፍሎችን ተደራሽ ለማድረግ ያለመ ነው። ለ100,000 ዜጎች የነጻ ምርመራ እንደዚሁም አስፈላጊ ሆኖ ሲገኝ ሕክምናን ጨምሮ ይሰጣል። በምርመራው ተጨማሪ ከፍተኛ ሕክምና ወይም ምርመራ የሚያስፈልጋቸው ከተገኙ ወደሚመለከታቸው ጤና ተቋማት የሚላኩ ይሆናል። በዚህ ዘመቻ የሚሰጡ አንደኛው በተለያዩ ቦታዎች የተጠናከረ የሆነ የጤና ትምህርት ይሰጣል። በተለይ ተላላፊና ተላላፊ ባልሆኑ በሽታዎች ላይ ትኩረት በማድረግ የውሃ ወለድ በሆኑ በሽታዎች ዙሪያ፣ ሌሎች ወባ፣ HIV፣ ቲቢ፣ ኮቪድ፣ የካንሰርና ሌሎች ትኩረት የሚሹ የጤና ጉዳዮች ላይ ሰፊ ትምህርት የሚሰጥ ይሆናል። ምርመራን በተመለከተ የደም ግፊት ምርመራ፣ የደም ስኳር፣ ከአንገት በላይ ምርመራ፣ የአይን የቆዳ ምርመራ፣ የስነ ምግብ ምርመራ፣ የቲቢ፣ የአእምሮ ጤናና ሌሎች የጤና አገልግሎቶችን የሚያካትት ይሆናል።
በዚህ የበጎ ፍቃድ ተግባር ላይ በርካታ የጤና ባለሙያዎች የሚሳተፉ መሆኑን የገለጹት ዶክተር ሊያ አገልግሎቶቹ የሚሰጡባቸው ቦታዎችንም ጠቅሰዋል።
እነዚህ ምርመራዎች የሚሰጥባቸው መንገዶች በተለያዩ መልክ ይሆናል። በአንዳንድ ቦታዎች ተንቀሳቃሽ የሆኑ የሕክምና ቡድኖች በሞባይል ክሊኒኮች የሚሰጧቸው ይሆናሉ። አንዳንድ ቦታዎች ጊዜያዊ የሕክምና መስጫ ጣቢያዎች ወይም ድንኳኖች ተተክለው የሚሰጡ ይሆናል። በሶስተኛ ደረጃ ደግሞ በተለያዩ የመንግስትና የግል መንግስታዊ ያልሆኑ የጤና ተቋማት ውስጥም በተመረጡ ተቋማት እነዚህ አገልግሎቶች የሚሰጡ ይሆናል። በዚህ አገልግሎት በጎ ፈቃድ አገልግሎት ውስጥ የሚሳተፉ በርካታ አይነት ባለሙያዎች ከስፔሻሊስት ሐኪሞችና ሐኪሞች ጀምሮ የጤና መኮንኖች፣ ነርሶች፣ የላብራቶሪ የፋርማሲ ባለሙያዎች፣ የስነ ምግብ ባለሙያዎችና ሌላው የጤናው ዘርፍ ባለሙያዎችና ሰራተኞች የሚሳተፉ ይሆናል። ስለዚህ እንግዲህ ህብረተሰቡ ይህንን በማወቅ በተለይ ደግሞ መክፈል የማይችሉና አቅመ ደካማ የሆኑ እንደዚሁም በጎዳና ላይ ያሉ ወገኖቻችን የዚህ እድል ተጠቃሚ እንዲሆኑ ጥሬን እያቀረብኩ በዚህ ፕሮግራም የሚሳተፉ የሚያስተባብሩ የጤናው ዘርፍ አመራሮች፣ ባለሙያዎች፣ ሰራተኞችና ተቋማት እንደዚሁም ሌሎች አጋር አካላትን ከልብ የመነጨ ምስጋናዬን በራሴና በጤና ሚኒስቴር ስም ማቅረብ እፈልጋለሁ።
በዓመት በበጎ ፈቃደኝነት ከሚሰጠው የጤና አገልግሎት ጎን ለጎን ከፍለው መታከም ለማይችሉ ዜጎች ስለሚሰጠው ሕክምናም አብራርተዋል።
ወዲያው ሕክምና መሰጠት የሚችሉ ህመሞች ካሉ እዛው የሚሰጡ መድኃኒቶች ይኖራሉ። እዛው በነጻ የሚሰጡ መድኃኒቶች ይኖራሉ። አንዳንድ ግን ህክምናዎች ሰፋ ያለ ህክምናና ምርመራ የሚፈልጉ ከሆነ ደግሞ ወደ ሌላ ተቋማት ቀጣይ ህክምና እንዲያገኙ refer የሚደረጉበትና እንዲቀናጅ ያንን የሚደረግበት ድጋፍ ይኖራል ማለት ነው። በቀጣይነት ግን እነሱን ድጋፍ ለማድረግ እንግዲህ ባለው የጤና ስርዓት ውስጥ እንዲካተቱ ነው የሚደረገው። በዛ ወቅት ግን በተወሰኑ ህክምናዎችን ግን መድኃኒት እንዲያገኙም ይደረጋል ማለት ነው። ይህንን አይነት የበጎ ፍቃድ አገልግሎት ደግሞ እንዴት ብለን ነው ቀጣይነት የምናደርግበት የሚለውንም እኛም በሂደት ለማጠናከር የምንሰራበት ይሆናል። ካለው system ጋር አቀናጅተን የበለጠ የምናጠናክራቸው ነገሮች ቢኖሩም በተወሰነ ጊዜ ግን እነዚህ ማህበረሰብ ክፍሎች በተለይ ተደራሽ ያልሆኑትን በዚህ መልኩ ብቻ ሳይሆን ቀጣይነት ባለው መልኩም ተደራሽ ማድረግ ስለሚያስፈልግ የጤና መድን ስርዓቱም ጋር ከሌሎችም ጋር አቀናጅቶ እነሱን ተደራሽ ማድረግ አንዱ አጀንዳችን ይሆናል ማለት ነው።
በምርመራው ወቅት ተጨማሪ ከፍተኛ ሕክምናና ምርመራ የሚያስፈልጋቸው ወደሚመለከታቸው የጤና ተቋማት እንደሚላኩና ተጨማሪ አገልግሎት እንዲያገኙ እንደሚደረግ እንዲሁም ይህ ዘመቻ የጤና አገልግሎትን ከመስጠት ባለፈ የህብረተሰቡን የጤና ንቃት የማሳደግ ሚና እንዳለው የተናገሩት ዶክተር ሊያ ህብረተሰቡ እድሉን እንዲጠቀምም ጥሪ አቅርበዋል። ባለፉት 4 ዓመታት የበጎ ፍቃድ አገልግሎት በተለይም የክረምት የበጎ ፍቃድ አገልግሎት ሲሰጥ መቆየቱን ሚኒስትሯ አስታውቋል። በጤና ሚኒስቴርና በሌሎችም ተቋማት የተለያዩ የክረምት በጎ ፍቃድ ስራዎች በስፋት እየተከናወኑ እንደሚገኙ ሚኒስትሯ አክለው ገልጸዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።